ነብይት ብርቱካን ከሰሞኑ ያጋራቸውን የእርግማን ቪዲዮ ሌላ መዘዝ ይዞባት መጥቷል። በነብይነት አገልግሎት የምትታወቀው ነብይት ብርቱካንም በተለያዩ ጊዜያቶች ከተለያዩ አካላት ተቃውሞና ትችት ሲሰነዘርባት ማየትም የተለመደም ሆኗል። እሷም በአገልግሎቷ ለረዥም ጊዜያት የቀጠለች ሲሆን ሆኖም ከሰሞኑ የሰጠችው ምላሽ ግን እጅግ የከፋ ሆኖ ጠንከር ያሉ ሀሳቦችና ምላሾችም እየተሰጧትና መልእክቶችም ከመጽሐፍ ቅዱስ አንጻር እየተቃኙ ይገኛል። ታዲያ ነብይት ብርቱካን ይህ ብቻ ሳይሆን የብዙዎች ቁጣም በላዩ ላይም ጠንክሯል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ያገናኛትና አብይ አህመድ ለሕይወቴ ያሰጋኛል ስትል የተናገረቻቸው ድብቅ እውነታዎችም ፊት ለፊት ከነ ማስረጃዎች ተጋልጠዋል። የተጋለጡ እውነታዎች ምን ይሆኑ፣ በማንስ ተጋለጡ የሚለውን እኛም በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ነብይት ብርቱካን ለበርካታ ዓመታት በነብይነት መንፈስ ያገለገለች ሲሆን ከሰሞኑ ግን የዮኒ ማኛ በነብይት ብርቱካን አማካኝነት ወደ ጌታ መምጣቱን ተከትሎም በነብይት ብርቱካን ላይ እጅግ ብዙ ነገር ተብሎና ብዙ ነቀፌታዎችን አስተናግዳም ነበር። ታዲያ በዚህም ላይ ነብይት ብርቱካን እርግማን አወርድባችኋለሁ፣ ሽባ ትሆናላችሁ፣ እግዚአብሔር ከአንደበቴ ቃል ጋር ይሰራል በማለትም የእርግማን ቃል መሰንዘሯም ተቃውሞ ከግለሰብ አልፎም የብዙዎች እንዲሆንም አድርጎታል። ነገር እያደር ይወጣል እንዲሉ ከነመፈጠሩ አላውቀውም ያለችው ተስፍሽ የተባለ ግለሰብም ከጠቅላይ ሚኒስትር ጋር ያላትን ለሕይወት የሚያሰጋ ሚስጥርም አደባባይ አውጥቶታል።
ነቢይ ብርቱካን ጣሰው መጠን እኔን አላቀውም ያለችበትን የክህደቷን መጠን የጠቅላይ ሚኒስትር አብይ አህመድ ጋር ያላት ቅራኔ ለህይወት ያሰጋኛል ያለችው እዚህ ላይ በደንብ ትሰሙታላችሁ።
ይህ ግለሰብ እንደተናገረውም ነብይት ብርቱካን ጣሰው የዛሬ 6 ዓመት ከኔ ጋር በየቀኑ ታወራ ነበር። ምን ያክል ለህይወቷ እንደምትፈራ እያንዳንዱ እየሆነ ያለው ነገርም ህይወቷን እንደሚያስፈራት ነግራኝ፣ እባክህ ለጠቅላይ ሚኒስትር አብይ ደብዳቤ ጻፍልኝ፣ ምክንያቱም የዋይት ሀውስ ፍጥጫ ከትራምፕ ጋር ያልኩት ብዙ ሰው ጋር ደርሷል፣ እናም ለህይወቴ ሰግቻለሁ ስትል ያጻፈችኝ ደብዳቤ አለ። ይህም ደብዳቤ እንዲህም የሚል ነው። ደብዳቤውም ቀጥታ እንደወረደ፣ ንጉሥ ሆይ ሺህ ዓመት ንገስ፣ ይድረስ ለጠቅላይ ሚኒስትር አብይ አህመድ አሊ ከነቢይ ብርቱካን ጣሰው የተጻፈ። ጉዳዩም ይቅርታ ስለመጠየቅም ነው። በፊትህ ሞገስን ካገኘው በብዙ ፍቅርና ትህትና የልቤን ሀሳብ ገልጬ ጥፋቴን ይቅርታ ጠይቄ ስለተፈጠረው ክስተት አስረድቼ ቀን መሽቶ በነጋ ቁጥር ስላንተ ሳስብ በልቤ የሚከብደኝን ነገር አውጥቼ ተናግሬ ባርፈው ደስም ይለኛል። ይህንን ሀሳቤን በፊት ቆሜ ማስረዳት ብችል ደግሞ እንዴት መታደል እንደነበር ሳልጠቅስልህ አላልፍም። ውድ የተወደድክ ጠቅላይ ሚኒስትር አብይ አህመድ፣ ሀሳቤን ባለመሰልቸት ካለች ውድ ጊዜ ላይ ወስደን ከልቤ የመነጨውን የይቅርታ ደብዳቤ አንብበ መልስ ባትሰጠኝም እንኳን በልብህ የይፍታ ይቅር ብዬሻለው ካልከኝም ብዙ የተያዘው አገልግሎቴና ልቤ ካንተ ይቅርታ የተነሳ ፈውስና መዳን ስለሚሆንልኝ በድጋሚ ከልቤ ይቅርታ እንድታደርግልኝ እማጸንሃለሁ። ቀጥታ ወደ ይቅርታ ሀሳቤ ከመግባቴ በፊትም ሀሳቤን በደንብ ለመግለጽ ያስችለኝ ዘንድ የክብር ስምህን እናም የንግስና ስምህን እየጠቀስኩኝ ሳይሆን ያኔ ድሮ እግዚአብሔር ስለ አንተ ሲናገረኝ በነበርኩበት የቤተሰብን ያክል ተቀራርበን ያወራንበት መንፈስም ነው አሁንም ማውራው። ይህንን የማደርገው ንግስናህን ከማክፋፋት ተገቢውን ክብር ካለመስጠት ሳይሆን እግዚአብሔር ያኔ አንተን ባለማመደኝና በውስጤ ካለው ትልቅ ስፍራም የተነሳ ከስጋም እንደተወለድከኝ ወንድም ያክል በመቅረብና በመውደድ ስሜት እንደሆነ የሚታወቅልኝ። ይቅርታ ለመጠየቅ ያስገድደኝ ሁሌም የጥፋተኝነትና የበታችነት ስሜት እንዲሰማኝ ወዳደረገኝ ጉዳይ በቀጥታም ልግባ። እንደምታውቀው እግዚአብሔር ከዘመናት በፊት የተናገረው ባንተና በቤተሰብ ተገልጦ ፍጻሜ አምሮ ስመለከትም ከማንም በላይ ተንበርክኬ በእንባ እያለቀስኩኝ የተናገረኝን አምላኬን ያከበርኩትን ነበርኩ። ይህ ሁሉ በተከሰተበት ወቅትም እግዚአብሔር በታላቅ አገልግሎት በምሪት ወደ ደቡብ አፍሪካ ወስዶኝ ነበር። ይህ ሁሉ ነገር ሲፈጠር እኔ ደቡብ አፍሪካ አገልግሎት ላይ ነበርኩ። ስላንተ ሹመትም የሰማሁትም ደቡብ አፍሪካ አገልግሎትም ላይ ሆኜም ነው። በወቅቱ ልጄ በሆነው ሁሉ ተደንቃ ለእግዚአብሔር ክብር ስትል ብቻ በችኮላ ነገሮችን ባለማገናዘብ በችኩል ወጣትነት ስሜት ተመርታም ከዘመናት በፊት እግዚአብሔር ሲናገር ተቀርቶ የነበረውን ቪዲዮ edit አድርጋም ለቀቀችው። በጊዜው እኔንም አላማከረችኝም። በተፈጠረው ነገር ብዙ ያስቆጣሃል ብዬ እኔም አላሰብኩም ነበር። ነገር ግን እየቆየ ሲመጣ በከፍተኛ ደረጃ በማህበራዊ ሚዲያ ላይ ሲሰራጭ የብዙ ኢትዮጵያን መነጋገሪያም ሲሆን በእግዚአብሔር ፊት የማልዋሽህ እንቅልፍ ይነሳኝ ጀመር። ከዚያ በኋላ ለአንተና ቀድሞ በነበረኝ አገልግሎት ግንኙነት የተቀረጹ ጥቂት ቪዲዮዎችን በአጠቃላይ በከፍተኛ ጥንቃቄ እንዲቀመጡ አደረግኩኝ። ይህ እንዲህ ባለበት ሁኔታ እግዚአብሔር በተደጋጋሚ ስለ አንተና ስለምታሳልፍበት አንዳንድ ሁኔታዎችም ስለ ሀገሪቱም ቀጣይ እጣ ፋንታ ጭምር መልእክት ሲመጣልኝ ራሴን በስጋ እየገዛው መልእክቱን በልቤ እየያዝኩኝ በብዙ ትግል ውስጥም ባለሁበት ሁኔታም መንፈስ ቅዱስ ከውስጤ ፈንቅሎ ባናገረኝ ጊዜ ግን እንዲሁ በአጋጣሚ በጸሎት በተሰበሰብንበት ስፍራም አንድ ምዕመን በሞባይሉ ቀርቶ በድጋሚ የፌስቡክ ገጹ ላይ ለጠፈው። በድጋሚ ሌላ መነጋገሪያ አጀንዳም ሆኖ ቀረበ። ይህኔ እጅግ ተሳቀቅኩኝ። በተናጋሪው በእግዚአብሔር ባልጠራጠርም ነገሮች በተለያዩ መንገዶች ተተርጉመው በሚቀርቡበት ማህበረሰብ ውስጥም እንዲህ አይነት ነገር ሲናፈስና ሲወራ በስራክ ላይ ምን ያክል ጫና እንደሚያመጣ በሚገባም ተረዳው። በዚህም በጣም በድጋሚ አፈርኩኝ። ወንድሜ አብይ አህመድ፣ አሁን ነገሩ እዚህ ላይ ላብቃው፣ አላንዛዛውና በጥቂቱም ቢሆን ነገሮችን ግልጽ የሆኑልክ ይመስለኛል። በዚህ ሁኔታ ውስጥ እኔ ክብርን ወይንም ደግሞ ዝናን ፈልጌ ሆን ተብሎ በተደጋጋሚ የቀረበና እንዲቀርብ የተደረገ አንዳች ነገር እንደሌለ በሕያው እግዚአብሔር ስም እየማልኩኝና ቃል እየገባው ልነግርክም እወዳለሁ። አሁን በዚህ መልኩ በደብዳቤ ሀሳቤና ይቅርታዬን ለመግለጽ የፈለግኩትም በቅርቡ በቤተ መንግስት ተሰብስበው በነበሩ ወንጌላውያንና እረኞች መካከል የመገኘት እድል ቢኖረኝ ኖሮ ከላይ እንደጠቀስኩልህ አጋጣሚውን ተጠቅሜ በግል ለአንተ ብቻ የልቤን ሀሳብ ሁሉ በነገርኩህ ነበር። ነገር ግን በወቅቱ ተጋባዥ ባልሆንም እንኳን ሀገር ውስጥ ባለመኖሬ ከልቤ አንዘጉኝ። ከሀገር ውጭም ያስወጣኝ ጉዳይ እግዚአብሔር በተደጋጋሚ ለአሜሪካና ለትራምፕ አስተዳደር ከ2 ዓመት በፊት በተናገረኝና በገባልኝ ቃል ኪዳን መሰረትም በፕሬዝዳንት ትራምፕ የቀረበልኝን የዋይት ሀውስ የጸሎትና የመልእክት ጊዜ ለማመቻቸት በአሜሪካም ነበርኩኝ። ይህም የጸሎት ጥሪ በኤምባሲዎች በኩል እንዲሆን ጥረት አድርጌ በኤምባሲ በኩል አይሆንም ተብለን ግብዣውን በግል ለመቀበልም ተገድጃለሁ። ውድ ተወዳጅ ወንድሜ አብይ አህመድ፣ በመጨረሻም ያጠፋነውን ጥፋትና የሆነውን ሁሉ ካለማስተዋልና ካለኔ እውቅና ውጪ የተደረገ መሆኑን ካወክልኝና ከተረዳከኝ ከልብ ይቅርታ እንድታደርግልኝ፣ ከአብ ዘንድ የእውነት የምሰማቸውን ድምጾችም በትክክል አደርስ ዘንድም ይቅርታን ጎን ለጎን የተሸራረፈ ሰከንዶች ብትሰጠኝና አስፈላጊ በሆኑ ጊዜያቶች ብቻ ተገኝቼም የተባልኩትን አድርሼ ጸልዬልህ የምወጣበት እድል ባገኝ ምንኛ ደስ ባለኝ። ይህ ሁሉ ባይሆን እንኳን እስካሁን ድረስ ባለማቋረጥ በቤተ ክርስቲያናችን በቋሚነት ለባለስልጣን፣ ለሚኒስትሮች፣ ለሹማምንቶች ሁሉ እየጸለይንና እየማለድን እንደሆነም በዚሁ አጋጣሚ ሳልጠቅስልህ አላልፍም። ነብይት ብርቱካን ጣሰው የቤተ ክርስቲያን መስራችና ባለራዕይ፣ አመሰግናለሁ ስትል ነብይት ብርቱካን ይህንን ደብዳቤ ለጠቅላይ ሚኒስትር አብይ አህመድም ተስፍሽ በተባለ ግለሰብ እንዳጻፈች በመግለጽ ራሱ ተስፍሽ የተባለው ግለሰብም በማህበራዊ ድረገጹ ላይ በግላጭ አስፍሮት ተመልክተን እኛም ልናደርሳችሁ ወደድን። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።